Wow!
Wow! Wow! እንዴት ነው የሚያምረው በእናታችሁ! በነገራችን ላይ ባለፈው ዕለት እንደተናገርኩት ያው ቴምር ሪል ስቴት የጨረሱትን finishing ያለቀውን ቤት አስጎበኝሻለሁ ብሎ ቃል እንደገባልኝ ዛሬ ይዞ መጥቷል። በጣም የሚገርማችሁ ነገር ከጠበቅኩት በላይ ነው። በጣም ነው የሚያምረው። በነገራችን ላይ ይሄ ቤት ካሬው 135 ካሬ ነው። ሳሎኑ ነው። በጣም ሰፊ ነው። እንዳየሁት በጣም ሰፊ ነው ቤቱ። በዚህ ብቻ አይቀጥልም። I think እዛ ጋም በረንዳ አለ፣ ሰፊ በረንዳ፣ የሳሎኑ በረንዳ አለው እና እንዴት እንደሚያምር እኔ እግዚአብሔርን እንትን ማለት አይደለም። ልጆች ራሱ ያላችሁ ከዚህ ጋር እና እዛ ጋር እንትን ጎል ምንድን ነው አድርጋችሁ ኳስ ማጫወት ትችላላችሁ። በጣም ሰፊ ነው። እንግዲህ ባለሶስት መኝታው ነው፣ 135 ካሬ ማለት ነው። በጣም ነው የሚያምረው። እጅግ በጣም ሰፊ በረንዳ አለው። እንግዲህ እስካሁን ወድጄዋለሁ። በጣም ነው የሚያምረው። ምንም ቃላት የለኝም። ቴምርን ምርጫዬ ስላደረግኩኝ አልተሳሳትኩም ማለት ነው። እስኪ ሌሎቹን ክፍል ደግሞ አብረን እንጎብኝ። ኑ። እንግዲህ እዚህ ጋር ሳሎኑ አለ። እዚህ ጋር የሚታየው የምግብ ጠረጴዛ ነው። ምግባችሁን ከበላችሁ በኋላ ደግሞ እዚህ ጋር እጅ መታጠቢያ ያለው ማለት ነው። ይህ በነገራችን ላይ የውጭ ቤት አይነት style ነው። በጣም ነው የሚያምረው። እዚህ ጋር ትተጣጠቡና ታደራርቁና ከፈለጋችሁ ወደ kitchen። በነገራችን ላይ kitchen ኑ በጣም ሰፊ ነው። እየዋሹ አይደለም። ከፈለጋችሁ ላሳያችሁ። እዚህ ጋር መወዳደር ራሱ ትችላላችሁ። ጌታ በጣም ሰፊ ነው። Kitchen ኑ ነው እንግዲህ እንደነገርኳችሁ 135 ካሬ ነው። እዚህ ጋር ትልቅ የፍሪጅ ማስቀመጥ ትችላላችሁ። እዚህ ጋር የተለያዩ ነገሮች ማስቀመጥ ትችላላችሁ። ይኸው አልተሳሳትኩም። እዩት እስኪ አሁን አያችሁት የ kitchen ኑን ስፋት በጣም ሰፊ ነው። እዚህ ጋር ደግሞ ምግብ ስንሰራ ይሸታል፣ ይታፈናል ብላችሁ ሀሳብ እንዳይገባችሁ ይከፈታል፣ ይከፈታል። እዚህ ጋር እንደምትመለከቱት ሰፊ kitchen ነው። መጣበብ የለ፣ መጨናነቅ የለ። አንደኛ እንቀጥላለን። በነገራችን ላይ ይሄ አንደኛው ሽንት ቤት ነው። የልጆች ወይንም ደግሞ እንግዳ ሲመጣ የሚጸዳዳበት ነው። ሽንት ቤቱም እንደምታዩት ስፋቱን ተመልከቱት። ይኸው በጣም ሰፊ ነው። እንቀጥላለን። ይሄ store ወይንም ደግሞ የሰራተኛ ክፍል ነው። በነገራችን ላይ store ማድረግ ትችላላችሁ፣ እንዲሁም ሰራተኞቻችሁን እዚህ ጋር ማስቀመጥ ማሳደር ትችላላችሁ። የሰራተኛ room ማለት ነው። እንቀጥላለን። በነገራችን ላይ 135 ካሬ ነው። ባለ ሁለት መኝታ ነው። የልጆች ክፍል ማለት ነው። ባለ ሁለት የልጆች መኝታ ክፍል አለው። ይሄኛው አንደኛው ክፍል ነው። Finishing ኡን ማየት ትችላላችሁ። በጣም ነው የሚያምረው። ይታፈናል ብላችሁ ሀሳብ እንዳይገባችሁ እዚህ ጋር መስኮት አለ። እሺ እንቀጥልና ይሄ ቀጣይ የሁለተኛ ክፍላችን ነው፣ የልጆች ክፍል። ይሄም በጣም ሰፊ ነው። እዚህ ጋር እንደምትመለከቱት ሁለተኛው የልጆች ክፍል ነው። እዚህ ጋር ይኸውላችሁ መስኮት አለ። ምንም ሀሳብ እንዳይገባችሁ ይታፈናል ምናምን መስኮት የለም ምናምን እንዳትሉ። ይኸው እዚህ ጋር መስኮት አለ። ይሄኛው እንደምታዩት እዚህ ጋር ቁም ሳጥን አለ፣ እዛ ጋር ቁም ሳጥን አለ። ለልጆቻችሁ የምታምር ጽድት ያለች room አላችሁ፣ ሁለተኛው ማለት ነው። እንቀጥላለን ወደ master bedroom ኡ bathroom ሽንት ቤቱ እንመጣለን። በነገራችን ላይ በጣም ነው የሚያምረው የ master bedroom ኡ ሽንት ቤት በጣም የሚያምሩ እቃዎችን የተገጠሙላቸው። በነገራችን ላይ አንድ ነገር ልንገራችሁ፣ finishing የቤት እቃዎቹን እናንተም ማስገጠም ትችላላችሁ። ካልፈለጋችሁ ደግሞ ራሱ ቴምር ሪል ስቴት እንዲገጥምላችሁ ማድረግ ትችላላችሁ። By the way በጣም ነው የሚያምረው። እንደነገርኳችሁ ዘመናዊ ናቸው፣ ጽድት ያሉ ናቸው። እስኪ ወደ መኝታ ቤቱ እንምጣ እንግባ። እንግዲህ master bedroom ጋር ደርሰናል። እንዴት እንደሚያምር አትጠይቁኝ። በነገራችን ላይ በጣም ነው የቸኮልኩት። በእውነት ነው የምላችሁ፣ እንዴት እንደሚያምር ተመልከቱ። እዚህ ጋር ትልቅዬ ቁምሳጥን አለ። እዛ ጋር ደግሞ ትልቅዬ መስታወት በረንዳ አለ። ይኸው ምን ትላላችሁ? ምን እየጠበቃችሁ ነው? እንደዚህ የሚያምር ቤት ባለቤት መሆን አላሰባችሁም? እኔ በጣም ወድጀዋለሁ። እርግጠኛ ነኝ የሀገሬ ልጆች ምርጫችሁ ቴምር ሪል ስቴት እንደሚሆን። እዚህ ላይ ምንም አይነት ቅሬታም አስተያየትም አይኖራችሁ። እስኪ እዩት። Wow! እዚህ ጋር ደግሞ ራሱን የቻለ cosmetics dressing አለ። በነገራችን ላይ የገባሁበት ነው የመሰለኝ። እንግዲህ finishing ኡ አልቆ እንዳየው የተጋበዝኩበት ቤት ነው። ነገር ግን በቃ ቀጣዩም የኔ ቤት እንደዚህ ነው እላቸዋለሁ። Wow!
ቆየሁኝ አይደል?
አዎ።
እንዴት ነሽ?
እኔማ ራሴ ገብቼ Okay፣ እሺ።
Client tour እያደረኩ ነበር። እንዴት ነሽ?
ሰላም።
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 እንዴት አየሽው?
አሪፍ ነው። በጣም ወድጄዋለሁ።
በደንብ ያለውን ነገር ደግሞ ቁጭ ብለን እናወራለን።
እሺ።
እባክሽ አረፍ በይ።
እሺ።
እሺ፣ እንዴት ነሽ?
አለን እግዚአብሔር።
ቤት ለእምቦሳ ልበል ወይስ
ምን እንደሚባለው እምቦሳ ያስር ነው ይመስላል።
የወደፊት ቤትሽ እንዴት አየሽው?
በጣም ነው የወደድኩት።
አሪፍ ነው አይደል?
በጣም ነው የሚያምረው።
ይሄ እንግዲህ ከ1 ዓመት ከ6 ወር በፊት ቴምር እየገነባ የጀመረው አፓርትመንት ነው። Almost 1 ዓመት ከ6 ወሩ ነው። የሚገርምሽ እነዚህ ቤቶች በ8.9 ሚሊዮን ብር ነው ሲሸጡ የነበረው።
ኧረ እባክህ።
100% መሀል አደባባይ ቫቲካን ጋር በ8.9 ሚሊዮን ብር ብቻ ማለት ነው 135 ካሬ የሸጥነው ማለት ነው።
የሚገርም ነው።
አይገርምም?
የዛሬ ዓመት ከ8 ወር ማለት ነው።
የዛሬ ዓመት ከ6 ወር ማለት ነው።
ከ6 ወር ከ8 ወር?
ከ6 ወር፣ 6 ወር ማለት ነው።
ሙሉ ክፍያው ማለት ነው።
ሙሉ ክፍያው እንደዛ ነው። አሁን ላይ almost ወደ 90% ጨርሰናል። ቴምር ሲያስረክብ ከዚህ በኋላ በእንደዚህ አይነት ስታንዳርድ ነው የሚሆነው። ቅድም በደንብ ለማየት ሞክረሻል። በጣም ቆንጆ የሆኑ የራሳችን የምንጠቀማቸው import የምናደርጋቸው finishing material ኦችን አሉ። በጣም ቆንጆ የሆኑ functional የሆኑ ክፍሎች አይተሻል።
አዎ፣ በጣም።
ሰፋፊ ክፍሎች ምናምን እሱን ነው እየተጠቀምን ያለ ነው። አሁን ደግሞ በየጊዜው አዳዲስ ነገር እናወጣለን። ከበፊት ችግራችን አሁን ላይ ደግሞ እያሻሻልን የተለያዩ site ኦችን ይዘን መጥተናል። ምናልባት ከዚህ በፊት ከባልደረቤ ጋር ማውራታችኋል መሰለኝ ስለ መገናኛ site፣ ምናልባት ስለ ሳር ቤት አዲስ ስለምናወጣው site አይተሻል።
አዎ።
አሪፍ ነበሩ እነሱ።
በጣም የሚገርም ነገር፣ thank you። በነገራችን ላይ በጣም ነው የሚያምረው። እኔ ምንም ሙሉውን ዙሪያ አይቼዋለሁ። ምንም ቅሬታ የለኝም። እንግዲህ የኔም ተጠናቅቆ እስከምወስድ ድረስ ጓጉቻለሁ።
አይደለ?
በአጭር ጊዜ ውስጥ ነው የጨረሳችሁት።
በአጭር ጊዜ ውስጥ ነው።
አዎ፣ አመሰግናለሁ። በአጭር ጊዜ ውስጥ ነው የጨረሳችሁት። የመገናኛውም የዚህን ያህል ጊዜ የሚቆይ አይመስለኝም፣ እርግጠኛ ነኝ።
አሁን ላይ actually በ3 ዓመት ጊዜ ውስጥ ነው የምናስረክበው ለደንበኛም ትክክለኛ ነገር መነገር ስላለበት፣ እኛ ግን በአመት ከ6 ወር ውስጥ በጣም ስለፈጠንን በፍጥነት ነው እዚህ ላይ የደረሰው። አብዛኞቻችን site ኦች 36 ወራት ወይም ደግሞ 3 ዓመት ነው። አሁን መገናኛ ይሄ ዲያስፖራ የሚባለው site፣ ጫካ ፕሮጀክት ብለን የያዝነው site በ3 ዓመት ጊዜ ውስጥ ነው የሚጠናቀቀው። G+18 አፓርትመንት ነው። ባለፈውም እንዳወራነው። እንዴት ነው የሚሆኑት? በጣም ከሌሎቹ ለየት ያለ offer ኦች ይዘን መተናል እዛ ጋር። እዚህ ጋር 35 65 ነው የነበረው ሳር ቤት ላይ 100% ለሚከፍል ሰው በዛ ሰዓት ከ1 ዓመት ከ6 ወር በፊት በ8.9 ነበር ስንሸጥ የነበረው፣ 100% ከፍሎ ማለት ነው ወዲያው። መገናኛ ላይ በ real estate ታሪክ ኢትዮጵያ ውስጥ I think የመጀመሪያው ይመስለኛል 40ውን% ቅድሚያ ትከፊና 60ውን% የቤትሽን ቁልፍ ስትረከቢ ነው የምትከፊው።
አዎ፣ ይህንን ነገር በባለፈው ላይ ያው በቤት የጋበዝኳቸው አጋጣሚ ክፍያ ነበረኝ እና እሱ ሊሰጡኝ መጥተው ማብራሪያ አድርገውበታል። በጣም ነው የገረመኝ። 40%፣ 60% ኡን ቤቱን ከተጠናቀቀ በኋላ 40% ከከፈሉ እንደዛ መቀበል እንደሚችሉ የመገናኛው site ኣችሁን በደንብ አስረድቶኛል። ይሄኛው በኢትዮጵያ አፓርትመንት ለዚህ ሪል ስቴቶች የመጀመሪያ ነው እና ይሄ በጣም አሪፍ አማራጭ ነው። እርግጠኛ ነኝ።
ምን መሰለሽ ያሰብነው እኛ ከዚህ በፊት normal አፓርትመንት መግዛት የሚፈልጉ ሰዎች ምናልባት ዲያስፖራ ናቸው፣ ከ upper middle class ያሉ ሰዎች ናቸው። አሁን ላይ ግን normally middle lower middle class ኡን ጋር መድረስ ፈለግን። ሰው የሆነ cash አለው፣ ግን በ3 ዓመት ውስጥ ደግሞ ያን ያክል ገንዘብ የመክፈል አቅም የለውም። ስለዚህ ያንን ነገር ከ normal middle class ኡ ጋር መገናኘት ስላለብን completely dedicate ያደረግነው ያንን site ለ middle class ኡ ነው። ስለዚህ እንዴት ነው ቤት ወጣቶችን ምናምን መኪና ዲዛይር ምንም መኪና ይገዛሉ፣ ግን ደግሞ ቤት እንደ ትልቅ ነገር ነው የሚታየው።
እውነት ነው።
ስለዚህ ምን አሰብን፣ 40% ኡን አሁን ይከፍላሉ። ከዛ በኋላ 3ቱን ዓመት በየ3 ወሩ በየ4 ወሩ አንላቸው። አንደኛ trust issue ላለባቸው ሰዎች ማለት ነው። Real estate አታስረክቡም ገንዘብ ወስዳችሁ ለሚሉ ሰዎች ምላሽም ይሆናል ማለት ነው። ስለዚህ 40% ኡን ይከፍሉና 60% ኡን ከ3 ዓመት በኋላ agreement ኣቸው ተጠናቆ ህንፃው ተጠናቆ ቤቱን ሲረከቡ፣ ቁልፋቸውን ሲረከቡ ነው የሚከፍሉት ማለት ነው። ይሄ ምንድን ነው? Normally middle class ኡ ወይም ደግሞ አነስተኛ ማህበረሰቡን እሱም የቤት ባለቤት ለማድረግ ያሰበው ነው ቴምር ማለት ነው። እና በጣም reasonable የሆነ price፣ በዛ ላይ ደግሞ ከ32 ካሬ ስቱዲዮ ጀምሮ ማለት ማንኛውም ሰው own ሊያደርገው የሚችለው ከ2.7 ሚሊዮን ብር ጀምሮ እስከ 145 ካሬ ባለሶስት መኝታ ቤልቪው ሆቴል አጠገብ ላይ ነው ያለው። አዲሱ የቤተ መንግስት መንገድ ወይም ደግሞ ዲያስፖራ ጫካ የሚባል ቦታ ላይ ነው ያለው። በጣም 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 ዘመናዊ የሆኑ በዛ ላይ የመገናኛን view ታውቂዋለሽ።
በጣም ነው የሚያምረው። ላይም ስላለ በጣም ነው የሚያምረው።
ኃይሌ ገብረስላሴ የሚኖሩበት ነው። በጣም ትልልቅ influencer ኦች፣ ሀብታሞች ምናምን ኢትዮጵያ ውስጥ እዛ አካባቢ ነው የሚኖሩት። በጣም የሚያምር view አለው። ለ normally naturally ventilated ነው። ተራራማ ቦታ ስለሆነ በጣም ቆንጆ ነው እና እሱን site እንግዲህ እንደነገርኩሽ dedicated ያደረግነው normally ከ normal ከዲያስፖራ ውጭ ማንኛውም ሰው own ማድረግ የሚችለውን ነገር ለማድረግ ነው ይሄንን ቴምር ይዞ የመጣው። በተለያዩ ካሬ አማራጮች አሉ። ከባለ ቅድም ነግሬሻለሁ፣ ከስቱዲዮ ጀምሮ ባለ አንድ አለን። ከ60 ካሬ ጀምሮ እስከ 70 ካሬ ጀምሮ 69 ካሬ፣ ባለ ሁለት አለን ከ102 ካሬ ጀምሮ እስከ 118 ምናምን፣ 145 አለን፣ 136 ካሬ፣ የተለያዩ ካሬ አማራጮች አሉ። ውስን ቤቶች ናቸው። የሚፈጥኑ ሰዎች ሊያገኟቸው ይችላል። እሱ ብቻ አይደለም፣ የሚገርምሽ ሁለተኛው እንትናችን፣ አመሰግናለሁ። ሁለተኛው ፕሮጀክት እንትናችን offer ኣችን normally ቤቱን በ60% ወይም ደግሞ በ20% ኡን ከፍሎ ቅድመ ክፍያው የቀረውን 80% በ3 ዓመት ጊዜ ውስጥ ወይም በ36 ወራት በ17 የ construction progress። እኛ እንዴት ነው ሁለተኛው offer ኣችን normal የተለመደው አከፋፈል አለ አይደለ? 20% ኡን ቅድሚያ ትከፍያለሽ የአፓርትመንቱን ማለት ነው። የቀረውን 80% በ3 ዓመት ጊዜ ውስጥ በ17 የ construction term፣ 17 ጊዜ ማለት በየ3 ወሩ 5 5 5% ምንም አይነት ሌላ የ percent መጠን የለውም። 5 5 5% አድርጎ የሚከፍሉበትን ሁኔታዎች ይዘን መጥተናል። ይሄ ምን ማለት ነው? ለምሳሌ የመጀመሪያው basement አልቆ ወይም ቁፋሮ አልቆ basement ኡ ሲያልቅ 5% ከ3 ወር በኋላ ሊሆን ይችላል። በ3 ዓመት ውስጥ ግዴታ እዛ progress ላይ መድረስ አለበት። ውጭ ከሆኑ በቪዲዮ ቀርጸን፣ እዚህ ከሆኑ ደግሞ የደረሰበት agreement ኣችን ላይ ስላለ እዚህ መድረሱን ወይም ደግሞ basement ኡ መውጣቱን አይቶ ነው ቀጣይ ክፍያ የሚከፍለው ማለት ነው። ስለዚህ 17% 17 term 5 5 5 5% ተመሳሳይ ማለት ነው ይዘን መተናል። ይሄኛው ራሱ ሰዎች በጣም ቀለል ብሏቸው
ቀለል ያለ አማራጭ ነው በነገራችን ላይ።
በጣም።
እንዴት ነው አንዴ deal ካደረጉ በኋላ ዶላር ተወደደ ወይ እቃ ጠፋ እንትን ምንድን ነው እቃዎችን እንትኖች ጨመሩ ምናምን ተብሎ የሚጨምር ነገር አይኖርም። Deal ባደረጉት ነው ክፍያ የሚያደርጉት።
እኛ ጋር በጣም ለየት የሚያደርገው ነገር ቴምር እሱ ነው። ምክንያቱም ሌሎቹ ጋር የሌለ completely እኛ ጋር ብቻ ያለ ብለን የምናምነው ምንም አይነት የዋጋ ንረት ወይም ደግሞ price escalation እንደሚሉት ምንም አይነት ነገር ቢፈጠር፣ ዋጋ ግሽበት ቢኖር፣ ዶላር ቢጨምር፣ የብር ዋጋ ቢወርድ፣ የ construction እቃ ቢጨምር ቴምር ጋር አይመለከታችሁ። ለምሳሌ በ5 ሚሊዮን ብር ከተስማማሽ ከቫት ጋር ቫትን ጨምሮ ነው የምትገዢው ያንን ቤት ማለት ነው። ስለዚህ ምንም ነገር ቢጨምር አንቺ ጋር ይጨመራል። ስለዚህ ይሄ 17 አከፋፈል ያልኩሽ አለ አይደል? ቀጣይ የምትከፊውን ነገር ከ2 ወር ወይም ከ3 ወር በኋላ ታውቂዋለሽ። አብዛኞቹ ጋር ላታውቂው ትችላለሽ። ምክንያቱም እንደዚህ አይነት escalation ስለሌላቸው ቀጣይ የምትከፊው 500,000 ብር ቢሆን calculate አድርገሽ ጭንቅላትሽ ውስጥ 1 ሚሊዮን ብር ክፈይ ልትባይ ትችላለሽ። እኛ ጋር ያ የለም ማለት ነው። ከቫት በኋላ 5 ሚሊዮን ብር ከተስማማሽ completely የምትከፊው ያንን ነው ማለት ነው። ስለዚህ በጣም ትልቁ ነገራችን escalation የሚባል ነገር የለም። አንዴ በኢትዮጵያ ብር ነው የምትስማሚው፣ ዶላር ቢጨምር አንቺን አይመለከትም። ለዛ ነው እኛ ቶሎ ቶሎ መስራት ያለብን፣ ምክንያቱም ዶላርን ስለሚጨምር ግዴታ በ3 ዓመት ውስጥ ሳይጨምርብን ሰርተን ማስረከብ አለብን ማለት ነው። ይሄኛው አንደኛው offer ኣችን ነው።
Wow፣ በጣም አሪፍ ነው።
አሪፍ ነው አይደል?
እንዳልኩ ከ40% ከፍለህ 60% ኡን ከጨረስክ በኋላ ያለው ሁኔታ፣ በአጠቃላይ ያከፋፈል ስንትናችሁ፣ የቤታችሁ ጥራት ወድጀዋለሁ። እንግዲህ ያው የራሴን ቁልፍ እስከምረከብ ድረስ ደግሞ እንትን እጠብቃለሁ።
በጣም
አሪፍ ነው እስካሁን ያለው ነገር።
እስካሁን ድረስ ያለው ነገር አሪፍ ነው። እኛም እንግዲህ እንደምታውቁት drive ስታደርጉም ከተማ ውስጥ ምናምን በየቦታው አለን። ለዛ ነው አሁን control ያደረግነው። ማለት normally street ኡን ቴምር ለምሳሌ አያት አካባቢ ብትሄጂ አያት ጣፎ መስመር ላይ ከሰባት በላይ ፕሮጀክቶች አሉ። Almost አራቱ ያለቁ
ያለቁ ናቸው።
በሌላ ቦታ በዚህኛው በምዕራቡ በኩል ስትነጂ ምናልባት drive ስታደርጊ እዚህ እንትን ላይ ለምሳሌ ሳር ቤት ላይ አምስተኛ site ኣችንን አሁን አውጥተናል። እዚህ ሳር ቤት ላይ ማለት ነው። አራት ከዚህ በፊት ቫቲካን ጋር ይሄ አሁን ያለሽበት፣ ቀጣይ ደግሞ ከዚህ ሲልክ ሮድ ሆስፒታል አጠገብ ከ5 ወር በፊት ያወጣነው site አለ። ከ1 ዓመት ከ6 ወር ከዚህ ጋር ደግሞ አፍሪካ ዩኒየን አካባቢ ሁለት አሉ። Almost አራት ማለት ነው። ይሄኛው ደግሞ አዲስ ያወጣነው ደግሞ ሳር ቤት ምናልባት አደባባይ ታውቂዋለሽ? ፑሽኪን አደባባይ።
ፑሽኪን አደባባይ።
አደባባዩ ፊት ለፊት ላይ አዲስ አምስተኛ site ኣችን አውጥተናል። በጣም luxury ከ44 በላይ ኤምባሲዎች የሚኖሩበት ቦታ ላይ ሳር ቤት prime የሚባል ቦታ ላይ አዲስ ሶስተኛ አምስተኛ site ኣችን አውጥተናል። እሱም ጋር እሱንም ስላልሰማሽ ብዬ ነው።
አይ፣ ሁሉንም እንትን ብዬዋለሁ፣ ግን location ኣችሁ በጣም ይገርማል። የምትመርጡት location አመራረጣችሁ በጣም የሚገርም ነው። አሪፍ አሪፍ።
በጣም አሪፍ ነው። የሚገርምሽ እሱ ጋር ብቻ አይደለም፣ አድዋ 00 አካባቢ እንግዲህ ከተማ አስተዳደር ያለበት በጣም የኢትዮጵያ በጣም ትልልቅ ቦታዎች የሚባሉ ቦታ ላይ እዛ ጋር almost ከሶስት በላይ ከ4500 ካሬ ጀምሮ ሱቆች አሉ። Almost ማለት ለሱቅ ለሞል ብቻ እንግዲህ ከተማ አስተዳደሩ አምኖ ፈቅዶ የተቀበል ነው። እሱ ጋር አለን። ሊሴ ገብረ ማርያም ትምህርት ቤት ነው። እዛ ጋር ደግሞ ሶስት ምናምን ነገር ሱቅ እንትኖች አሉ፣ አፓርትመንቶች ውስጥ ሁለቱ completely sold out ነው።
አፓርትመንቶች አሉ።
እኛ በጣም ለየት የሚያደርገን ሰው እንደዚህ ስትዩ ትንሽ ግራ ይገባል። እኛ ጋር ምንድን ነው ለየት የሚያደርገው ነገር ገና አጥር እንዳጠር ነው ቁፋሮ ሳንጀምር እውነቱን ነው የምነግርሽ ተሽጦ ያልቃሉ ፕሮጀክቶች ማለት ነው። ሊሴ ገብረ ማርያም ላይ ያሉት አጥር ገና ሳንቆፍር እንዳጠር ነው እዛ ጋር ጀምራችኋል እየተባለ ነው የምንሸጠው። እና ሶስት site ኦች ነበሩ። Almost ሁለቱ አልቀዋል። አንደኛው almost sold out ሊሆን ትንሽ ቤት አለን። ሌላ ደግሞ ሶስት የሱቆች ቦታዎች አሉ እዛው ፒያሳ አካባቢ ላይ ማሙድ ጋ አለን፣ እንትን ጋ አለን፣ አራዳ ጊዮርጊስ ፊት ለፊት እሳት አደጋው ጋር ማለት ነው።
ፒያሳ አካባቢ ማሙድ አለው።
በጣም ብዙ location ኣችን ስላልሺ ነው።
አዎ፣ location ኣችሁ በጣም አሪፍ ነው። ይሄ ምንም ጥርጥር የለውም።
በጣም በሚገባ። እንትንን ታውቂዋለሽ? ቡልጋሪያ።
አዎ፣ ቡልጋሪያ ጋር ያለው።
ቡልጋሪያ አልነጃሺ መስጊድ ፊት ለፊት ላይ መስጊዱ ፊት ለፊት ማለት ነው።
ፊት ለፊት ጋር አዎ። አሁን እየተጀመረ ያለው አይደል?
የጀመረ almost መሰረቱ እየወጣ ነው። Basement ጀምረናል። እሱ ጋም አፓርትመንትም ሱቅም አለን ብለን የሚገርምሽ ሱቅም ስትይ ያስታወስኩኝ እና ሱቅ ላይ almost አሁን ላይ በካሬ ወይም ደግሞ net area የሚባል ነገር አለ። ምናልባት አፓርትመንት የገዙ ሰዎች በደንብ ሊያውቁ ይችላሉ። በሱቅ ደረጃ ብዙ ጊዜ ሱቅ የተለመደው 40 ካሬ ገዝተሽ ካሬሽ ውስጥ የምታገኘው 20 ካሬ ምናምን ነው። በጣም በሚገርም እና በሚደንቅ ሁኔታ 20ው ካሬ ይወሰድብሻል፣ የምትከፊው ግን በ40 ነው።
በ40 ነው።
ሶስት እና አምስት common area ብቻ የሚቀነስባቸው ሱቆችን ይዘን መጥተናል። የት? ሳር ቤት አደባባዩ ፊት ለፊት፣ ቡልጋሪያ አልነጃሺ መስጊድ ፊት ለፊት ማለት ነው። ማለት 17 ካሬ ብትገዢ የሚቀነስብሽ ሶስት ነው። ስለዚህ 14 ካሬ ሱቅሽ ውስጥ አለ ማለት ነው። ይህንን የሚያደርገው ቴምር ነው። አብዛኛው ሰው ቴምር ቴምር የሚለው የምንሰጠው offer ነው እና በጣም ትልልቅ offer ኦችን ይዘን መጥተናል አሁን ላይ።
አዎ፣ በጣም አሪፍ ነው።
ከ middle class ኡ ቅድም እንዳልኩሽ።
ያው በጣም በጣም አሪፍ እንትን ነው። ያው ቅድም እንዳልኩት ነው፣ 40% ከፍል እኔ እንግዲህ እያሰብኩ ነው።
ምክንያቱም at least የመገናኛው ይሄኛውን እንኳ ከፍለሽ ባጨርሽ I think ሁለት አንድ ክፍያ ነው የቀረሽ ከዚህ በኋላ አይደል?
አንድ።
አንድ ክፍያ። ስለዚህ 40% ቷን ወገቤን ተብሎ ቢከፈል
እንግዲህ እሞክራለሁ።
ተከፍሎ 60ውን ቀስ ብለሽ ትከፍያለሽ። Even 100% ኡን አልነገርኩሽም። 100% ሰው ከከፈለ still 35% off አለን።
አዎ፣ ባለፈው ስለ ነበር። እንደውም ስለሱ በደንብ ማብራሪያ ብትሰጥልኝ እንደውም ደስ ይለኛል።
እሱ እንዴት ነው? 100% cash አሁን ላይ ለሚከፍሉ ሰዎች 35% ቅናሽ አላቸው ማለት ነው። That means በ65% ቤቱን ገዙት ማለት ነው። ምን ማለት ነው? የ10 ሚሊዮን ብር ቤት ቢገዙ 100% cash የሚከፍሉ ከሆነ በ6 ሚሊዮን 500 ሺህ ብር ቤቱን ገዙት ማለት ነው። ስለዚህ 3.5 ሚሊዮን ብር off ነው ማለት ነው።
በጣም አሪፍ።
ዛሬ የሚከፍሉ ከሆነ ማለት ነው።
ያው ወዲያው የሚከፍሉ ክፍያውን።
ወዲያው የሚከፍሉ የሚገርምሽ እሱ ብቻ አይደለም።
አዎ።
50% የሚከፍሉ ከሆነ ከሚከፍሉት ላይ ከ50% ኡ ላይ የ25% ቅናሽ አላቸው። Imagine በጣም ማለት አብዛኞቹ ቦታዎች ላይ፣ ሌላ ቦታዎች ላይ 5% 10% ነው ከ total የሚቀነሰው።
በጣም የሚገርም ነው።
እኛ even 50% ሰው ከፍሎ እንዴት እናደርጋለን? 50% ሰው ከፍሎ ከሚከፍሉት ላይ የ25% ቅናሽ፣ almost የ2 ሚሊዮን ብር ቅናሽ ማለት ነው። በጣም ትልቅ ነገሮች የመጣ ነው።
በጣም አሪፍ ነው። በጣም አሪፍ
አንቺ መድገም አለብሽ፣ ምክንያቱም ሳታስቢው ቀስ ብሎ እንዲደረሰልሽ ጊዜው አለቀ፣ almost ተሰርቶም አለቀ።
እንግዲህ ያው ጊዜው አለቀ፣ ደረሰ።
ስለዚህ እንደዚህ አይነት ነገር ደግሞ ዋጋውም እየጨመረ እንደ ኢንቨስትመንትም ካሰብሽ normally ለመኖርም ከታሰበ የምንይዛቸው ቦታዎች በጣም ቁልፍ ቁልፍ ቦታዎች ናቸው።
አይ እንግዲህ ያው ሁለተኛውን በደንብ አስብበታለሁ። እንግዲህ ስንገባበት ደግሞ እኛም እንመጣለን ድጋሚ።
በሚገባ፣ በሚገባ።
አሪፍ ነው። ቃል ምስክርነት ሰጥቻለሁ። መጥቼ ተመልክቻለሁ።
በሚገባ።
ቴምሮች ትለያላችሁ።
ትለያለን። ይሄው ቴምራችን ስለምትወጁ መገናኛ መግዛትም ስለማይቀር ያው አንድ ነው የሚሰጠው፣ ግን ለአንቺ
ይሄ ሁለተኛ ጊዜ ነው። በጣም ነው የማመሰግነው። Wow፣ በጣም ነው የምወደው። በነገራችን ላይ የቴምር ሪል ስቴትን እንትን ማለት ነው። እቺ ነገር እንግዲህ አጀንዳ ነው። በጣም ነው የማመሰግነው። Thank you። ያው የሀገሬ ልጆች እንግዲህ አይታችሁታል፣ ወዳችሁታል። እንደኔ መግዛት የምትፈልጉ ከታች በምናስቀምጥላችሁ ስልክ በመደወል information ያገኙ። ሊች ነኝ ከቴምር ሪል ስቴት።